እንደዛ አንተ ለሰው ሀገር ምላልሰጣት ትችል ነበር። ግን የእሷን ጥንካሬ ባህሪዋን ስለማውቅ ነው ለዛ ሁሉ እንትን የደረስ ነው። እና እዚህ መሀል አሁን እዛ የተፈጠረው ነገር ምንድን ነው? አይን ይማኝ የሚባል ነገር አለ። ያ ካልሆነ በስተቀር እና ፈጣሪ ካላያቸውና እንትን ከሆነ የተፈጠሩ ነገር ላደርጉ ይችላሉ። ግን የሰማሁትና የደረሰብኝም ያየሁትንም ያ ነው። ግን እዚህ ውስጥ አሁን እኔ መቅደስ እንደ አስተያየት ወይ እንደ ሁኔታ ተገናኝተን አናውቅም፣ ተያይተንም አናውቅም። ያው ዛኔ በዛ ምክንያት ነው ያወራነው። ግን አሁን እንደው እንደምወራ ከሆነ በችግር እሷ እንደተገናኘች ከዛ አንቺ ጋር መምጣት መጥቼ ነው መለካትን የምፈልገው እንዳለች እና በዛው አብሮ እንደተቀመጡ አብሮ እንደሚበሉና አብሮ እንደሚኖሩ ነው ሰማሁት። ያው ሰማሁት ነው የምናገረው። ግን ያ ሁሉ ሰው አብሮ በልቶ ጠጥቶ እኔ ይመስለኛል። በቃ አንዳንድ ሰው እኔ አሁን ወንድ ብዙ ባል ሚስት አላቸው ወንዶች ጓደኞች አሉ። ሚስት የሆነ ነገር ብታረቅ ወይ ባል የሆነ ነገር ባረቅ ራሱ ቀጥታ አይነገርም፣ ወይም ሌላ ሰው እንኳን በተዘዋዋሪ አይነገርም። የገሌ ባል እኮ እንደዚህ ይሆናል አይባልም፣ ነውር ነው። ግን አብሮ በልቶ እሷ እኮ እንደዚህ ናት፣ ባል አላት፣ እንደዚህ ታይሆን ነበር መባሉ ራሱ እኔ እንጃ። ምክንያቱም እኔ እንደዚህ አይነት ችግሮች ከአሁን በፊት መከራ ባላሳልፍ ኖሮ አንደኛ ለመቀበልም ፈቃደኛ አልሆንም። እንደ ተንኮለኛ ሰው ሆኜ ደግሞ ተቀብዬ አደጋ ደርስባት ነበር ማለት ነው። ወይ እሷ ህይወት ይጠፋል፣ ወይ እኔ ይጠፋል፣ ወይ እኔ እስር ቤት፣ ልጆቹ ይበተናሉ።
ትክክል። ለዛ ነው በጣም እናመሰግንሃለን።
ይሄ የሆነው
አርቀህ ሀሳቢ በመሆንክ የሰው ወሬ ሰምተህ ሚስትክ ዱባይ ላይ እየማገጠች ነው፣ ሴተኛ አዳሪነት ነው የምትሰራው፣ ሌላ ውሽማ አላት እዚህ ምናምን ተብሎ ፎቶ ተልኮልክ ወሬ ተወርቶልክ ያንን ሳትሰማ ትዳርህን protect አድርገህ ትዳርህን አድነህ ከሚስትህ ጎን ስለቆምክ አንተ ጀግና ወንድ ነህ። በጣም እናመሰግንሃለን። እሺ ወንድሜ፣ እስኪ አሁን ቪዲዮ
እሺ፣ እኔም
እስኪ ቪዲዮ አሁን ከሰራለን
እሺ፣ እኔም አመሰግናለሁ።
እና እስከ መጨረሻው ከሚስትህ ጎን እንድትቆም እንጠይቅሃለን።
ይሄ ነገር ዛሬ ራሱ ግዴታ ስለሆነ ሊሆን ይችላል እንጂ እኔ ማውጣትም አልፈልግም ነበር። እሷም አታውቅም ነበር። ያ ሁሉ መስማት ስንት ነገር እንደተባልኩም እኔ እንጂ እሷም ሰምታ አታውቅም እስካሁን ማለት ነው። እና ለዛ ነው እኔ ባህሪዋን ጥንካሬዋን እኔ እንደው የሄደችው ሴት እኮ እንደዛ አልነበረች። ከዛ 24 ሰዓት በማገልገል ለእኛ
እናመሰግናለን። እሺ yeah እሺ ወንድሜ ስለመጣህ እናመሰግናለን። ከሚስትህ ጎን ለመቆም ሚዲያ ላይ ራሱ መተህ ሚስትህን defend ማድረግ አንተ በጣም ጀግና ወንድ ነህ። እናመሰግንሃለን። በርታ። እሺ ቤቲ አንዴ አሁን mute አድርጊ። መቅዲን የምጠይቃት ጥያቄ አለ። መቅዲ፣ የንብረቱን የቪዲዮ ምናምን ጨርሰናል፣ ዘግተናል። አሁን መጀመሪያ ስትመጪ እሷ ቤት customer ነኝ ልብስ ልለካ ብለሽ ነበር የመጣሽው ካስታወስሽ። ይሄን ስታወራ ነበር ቤቲ።
No.
ቤቲ mute አድርጊ።
ስራ አስገባሻለሁ ብላኝ ነው። እኔ የማውቃት በቲክቶክ ላይ ነው የማውቃት። የጎንደር ልጅ የሀገራችን ልጅ መሆኗን ሳቅ ቤቲ ጎንደሯ ስለሚል የሀገሬ ልጅ እንደሆነች አውቄ ስራ ፈልጊልኝ ስላት ነይ በምግብና በጽዳት ስራ አላለችኝ። ቤት ሲሄድ ብዙ ልጆች አሉ። ምግብ ስለምችል ቤት ያሉት ልጆች ምግብ ይችላሉ፣ ግን መሄድ አልፈለጉም። ከዛ ተነሳስቼ 3 ቀን የኔ ጾም ነበር ብዬሻለሁ። የፋሲካ ጾም ሊደርስ የ3 ቀን ጾም አለ። ያን እየጾምኩና በጣም ኃይለኛ ጉንፋን ይዞኛል። የታክሲን ከፍዬ ቤቱን location አላከችልኝም። ነኤሚያ A6 ስትለኝ 10ኛ ላይ ግቢ ስትለኝ okay ብዬ ቆጥር ሻንጣ ራሱ አላስገቡልኝም። እሷ ነው ከድር ማለት ነው፣ ከድር ነው ያስገባልኝ ሌሊት ላይ ማለት ነው። አላስገባም ብሎ ነኤሚው አያስገባም ራሱ building ኡ አያስገባም ሻንጣ ምናምን ማለት ነው። ስለዚህ እኔ እሷን አጥቻ አይደለም የሄድኩ፣ ስራ አስገባሻለሁ ብላ ሄድኩኝ። ስራም ገባው። ስራም ገብቼም ሴትዮዋ ጋር አልተስማማም ነው ሰርቻለሁ። ወርም ከምናምን ሰርቻለሁ። ደሞዜን ግን ሳልቀበል ነው የወጣሁት። ምክንያቱም የደሞዜን ሳልቀበል አልወጣም ስል አይ እኔ ወረቀት አለኝ እኔ እቀበልልሻለሁ አለች። አየሽ እኔ ገንዘቤን ተቀብዬ መውጣት እችላለሁ፣ ግን ያጀጋ ብር ነበር። ሰው ነውና የኔ የጎኔን ድካም ሊያወራ ይችላል፣ ግን በፍጹም የጎን ድካም የለብኝም። ባዶ እጄን አልገባሁም። እዛ ቤት ስገባ ገንዘብ ይዤ ነው የገባሁት። ስለዚህ አሁንም የምናገረው እኔ ራቁት ፎቶ አላኩለትም ወንድሜ እያለች ስታወራ ስለሰማት ወንድሟ ከሆነ እንዲቀበላት ብዬ፣ ሲጀመር ከድር ነው የኔ ስልክ የሰጠው ለሱ። ከድር ወንድሟ እንደሆነ ስለሚያውቅ የኔን ቁጥር ለዚህ ለሰውየው ለእሷ ማለት ለባሏ ሰጠው። አወራኝ፣ እንዴት እንደተያዘች ምናምን አዋራኝ። የተያዘችበት ምክንያት እንደ አጋጣሚ አብረን order እያደረግን ነበር። እኔ ሩጭ ብላ አስመለጠችኝ፣ ተያዘች። በተያዘች ምክንያት ያለኝን ዕቃ የምትፈልገው የሴት ልጅ ነች፣ ሞዴስ፣ ፓንት፣ ጡት ማሰሪያ ያስፈልጋታል፣ ኢትዮጵያ ስትገባ የምትቀይረው ያስፈልጋታል ብዬ ያለውን እቃ ፈታትሼ ልኬላታለሁኝ። ከዛም በኋላ ወንድሟ ነው ብዬ ጠይቀዋለሁ። ምክንያቱም እዛ ትክክለኛ ወንድሟ ከሆነ እንዲቀበላት ስለፈለኩ ማለት ነው። ከዛ ውጭ ግን የላኩኝ ወንድሟ ስለሆነ ብዬ የላኩት ነገር ከኔ ጋር ምንም ነገር የለም። Record ለሚጽፍልኝ ጽሁፍ record አድርጌለታለሁ። የራቁት ፎቶ ለሚለው ውሸት ነው። ባልየው ነው እዚህ ከድር ነው የላከለት። ከድር እንደላከለት ልኬለታለሁ ብሎ እንደነገር ነግሮኛል። ራሱ ከድር ነግሮኛል። ኢትዮጵያ ላሉ ወንድሜ ብላ ላወራችኝ ባሏ ነው፣ ውሸት ነው፣ ባሏ ነው አለ።
እውነት ሳሳለች እንጂ አትደበቅም። It's okay፣ ፈጣሪ እውነታውን ያውቃል። ምንም አይነት ማስረጃ ስላልተገኘብሽ አሁን ግን አንድ ሰው ሊዋሽ ይችላል፣ ሁለት ሰው ግን አንቺ አንድ ሆነሽ እኔ ሀቀኛ ነኝ፣ ሁለት ባልና ሚስቶች ሁለቱም እየዋሹ ነው ልትይ አትችይም። ምክንያቱም
አልችልም። እነሱ ጋር ማቅ ሊኖር ይችላል። አዎ እቃዋ ስለተወረሰ ሀቅ ሊኖራት ይችላል። ከኔ ጋር ግን ውሸትም አላልኩም፣ እውነትም እየተናገርኩ ነው ያለሁት ሀቢባ። ምክንያቱም እኔ አልወሰድኩም፣ የእሷን ራቁት ፎቶም አላነሳውም። እንዲያውም ጓደኛዋ ሰሚራ ነው ሳሪ የምትባል ልጅ ነበረች። ከሳውዲ ወደዚህ ከሱዳን ወደዚህ ሲገቡ አብራ ጓደኛዋ ነበረች። ከድር ሲያወራት አይ ሳውዲ ሱዳን እያለች
መቅዲ ልክ ቤቲ ባሏን ይዛ መታ እዚህ ጋር እንዳስመሰከረችው አንቺም ከድርን አምጭና አስመስክሪ።
የለማ፣ እኔ ቀጥታ ደውያለሁ። ቀጥታ ስደውል የለም። አማራ ክልል ዶ ይሁን የት እንደሆነ አላውቅም። አዎ አይሰራም። ስለዚህ እኔ ምን ላድርግ ታዲያ?
ከድር መጥቶ እዚህ ጋር አዎ ንብረቱን ሁሉ እኔ ነኝ የወሰድኩትኝ መብቴ ነው። ምክንያቱም ቢዝነስ
ነው አይደለም ሀቢባዬ፣ ይኸውልሽ እኔ እሷ እሱን እቃው እንደወሰደ እኮ ልጅቷ ምስክር አለች ብዬሻለሁ። የደሴዋ የእሷ ጓደኛ ነች፣ የኔ ጓደኛ ልጅ የእሷ ጓደኛ ነች፣ የቤት ጓደኛ ነች።
እሺ።
ስለዚህ እሷን አስገቢልኝ። እኔ ሰውን ገንዘብ የምበላበት አቅም የለኝም። እዚህ ላይ comment ሌባ ምናምን የምጽፉ ብላችሁ የምጽፉት እውነት ከእግዚአብሔር አለ። እዚህ እንትን አትበሉልኝ።
እሺ፣ ስለዚህ ቅድም ግን ስጠይቅሽ ስትሰጪው ለከድር እቃው ማን አይቷል ስልሽ ማንም አልነበረም። የ building ኡ ልጆች ግን ይመሰክሩ ነበር፣ ግን የእሷ ጓደኞች ናቸው፣ የእሷ ወገን ስለሆኑ ለእኔ አይመሰክሩም። እቃውን ለከድር ቆጥሬ ሳስረክብ ስሰጠው ማንም አላየም ብለሽ ነበር። እቃውን ስትሰጪው ያየ ሰው አለ ወይ ብዬሽ ቅድም።
No፣ እቃውን ቆጥሬ ስሰጠው ቪዲዮ አድርጌው ነበር ነው የምልሽ። ቪዲዮ ሳረግ format ተደርጓል ስልኬ ላይ። የእሷ ራሱ የልጇ ፎቶን የባሏ ፎቶ እንኳን እኔ ጋር ነበር።
ቆይ መቅዲ፣ ልጅቷ በአይኗ ካላየች አንቺ ለከድር እቃውን እንካ ብለሽ ስትሰጪው ካላየች ምን ልትመሰክር ነው የምትገባው?
No፣ ልጅቷማ የምትመሰክረው ይኸውልሽ እሱ እንደወሰደው ነግሯታል። እኔ ወስጄ አስረክቤዋለሁ ሌላ ሰው ሽጬዋለሁ ብሎ ነግሯታል። ቤቱን ገብታ ከፍታ አይታለች። የለም እኔ ጋ ዕቃ ገብታ እኮ አይታለች ልጅቷ። እኔ ጋ እኮ ተደባድበናል። እኔና የደሴዋ እኮ ተደባድበናል። ስለዚህ እንዲሁም ማታ ቁጥሯን ላኪልኝ ብላኝ ቁጥሯ ያንቺን ቁጥር ልኬላታል እንድታስረዳሽ ስለፈለገች ማለት ነው። ከእሷ ጋር ማቅ ሊኖር ይችላል፣ ከኔ ጋር ማቅ ሊኖር ይችላል። ግን እሷ የምትመሰክረው እውነቱ ስለሆነ ገብቶሻል ውዴ?
ችግር የለውም። ምን መሰለሽ ቅድም አላወራሁትም ብለሽ ነበር ባልየውን፣ አሁን ደግሞ አውርቼዋለሁ ብለሻል።
ቀጥታ ስደውል የለም አይሰራም። አላወራሁትም አይደለም አይሰራም፣ ስልኩ አልሰራም።
የእሷን ባል አውርቼዋለሁኝ። መጀመሪያ ከድር ነው ያወራው አልሽ። በኋላ ደግሞ እኔ ወንድሟ ነህ ወይ ብዬ ጠይቄዋለሁ። አዎ ሲል እንዲቀበላት ፈልጌ ወንድሟ ነህ ነው ወንድሟ ነህ።
እኔ ያልኩሽ ይኸውልሽ ከድርን ሳይሆን ከድር እንዳወራው ፎቶ እንደላከለት አዎ ብዬሻለሁ። ከድር እንዳወራው እና ከድር ፎቶ እንደላከ አዎ ብዬሻለሁ። እኔ ግን የራቁት ፎቶ ለእሱ አላኩለትም ነው ያልኩሽ። ለእሱ የራቁት ፎቶ አላኩለት፣ ምክንያቱም የለም ከኔ ጋር የራቁት ፎቶ። ግን ወንድሜ ነው ምናምን እያለች text ጽፍለት እኔ ጋር አሁን አብረን ባለን ሰዓት ስጽፍለት ስታወራው ቀጥታ ደውላ አይደለም የምታወራው፣ በ text ስጽፍለት ምናምን ወንድሜ አደራ ቤተሰቦች ምናምን እያለ ስታወራው ባለ ሰዓት ወንድሟ እንደሆነ ስላወቀ ከድርም ራሱ አውርቶታል። ግን አይ ሚስቴ ነች ብሎታል ለከድር ራሱ፣ እሱ ራሱ ሰውየው ማለት ነው። ሚስቴ ነች ብሎ ሲነግረው አይ ለእኔ እኮ ወንድሜ ነው ብላ አለችኝ አሉ። ስለዚህ እኔ ታዲያ ምን አገባኝ ታዲያ እዚህ ውስጥ ምን አስገባኝ? የራቁት ፎቶ ላከች ለሚለኝ እኔ አላኩም የለም።
ስለ ንብረትሽም ቤቲ ስለጠፋው ንብረትሽ ምንም አይነት ማስረጃ የለሽም። መቅዲ ለመስረቋ ምንም አይነት ማስረጃ የለሽም። መቅዲ ደግሞ እሷ ስትያዝ ንብረቷን ሰብስቤ ይሄ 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 ንብረት በዝርዝር ጽፌዋለሁ ሰብስቤ ለከድር ቤት ውስጥ አብሮን ለሚኖር ለነበረ ልጅ ለከድር ሰጥቼ ከድር ንብረቱ የኔ ነው፣ እኔ ነኝ ቢዝነስ ያስጀመርኳት ብሎ ወስዶታል፣ ሽጦ ለራሱ አድርጎታል ገንዘቡን ብላለች። ያ እውነት ነው አይደለም፣ አንድ ፈጣሪ ነው የሚያውቀው። ቤት ውስጥ ካሜራ አልተተከለም፣ የቀረጸ አካል የለም፣ ምንም የሰው ምስክር مافي فايدة፣ ምንም ጥቅም የለውም የሰው ምስክር። የኔ ጓደኛ ለእኔ ትመሰክራለች፣ የአንቺ ጓደኛ የአንቺ ጓደኛ የነበረች ሰው ዛሬ ከአንቺ ጋር ብትጣላ ለጠላትሽ ትመሰክራለች። ስለዚህ እኔ በሰው ምስክር አላምንም፣ እማምነው በቪዲዮ።
እኔ ይኸውልሽ መጀመሪያ ስራ ስጀምር እግዚአብሔር ምስክሬ ነው፣ ፈጣሪ ይዤ ነው የጀመርኩት ስጀምር ስራው።
በምን ጀመርሽ?
ከዛ ሽፎን የሚሰፋልኝ ልጅ
20 ብር መቅድዬ፣ ቤቲ ቤት ስትመጪ 20 ድርሃም ነበር ይዘሽ የመጣሽው እና 20 ድርሃም ቢዝነስ ያስጀምራል?
ኧረ ወይ ኧረ በቃ አንድ ጊዜ ልብስ ልትለኪ ነው የመጣሽ ነው የምትሉኝ እኮ። አንድ ጊዜ ደግሞ
ልትለካ መጣች፣ ዋሽታ ልብስ ልትለካ ብላ መጣ።
አየሽ፣ የቤቱን ባህሪ ስላላወቅኩ፣ የቤቱን እንትን ስርዓት ስላላወቅኩኝ እንጀራ ይዤ ገባሁኝ። ልጅቷን የሆነች ልጅ አለች ከእሷ ጋር የምትግባባዋ ኢጃዛ ቤት ማለት ነው። ገባሁ፣ ሽሮ ሰራን አብረን ከልጅቷ ጋር በላን። ከዛ ኃይለኛ ጉንፋን ይዞኝ ስለነበር ሶፋው ላይ ተኛሁኝ። ከዛ በሶስተኛ ቀኑ ስራ ገባሁኝ እንጂ ከስራ ከወጣሁ በኋላ ነው አብረን ልንሰራ የቻልነው። አንድ ወር ከምናምን ከሰራው በኋላ ማለት ነው አብረን ልንሰራ የቻልነው። ነይ አንቺ እያመመሽ ነው፣ ጨጓራ በሽታ፣ ኃይለኛ ጨጓራ በሽታ ስላለብኝ ስናደድ በጣም ነው የሚጤሰው ልቤ ላይ፣ ፊቴ ሁላ እስከሚቀያየር ነው የሚጤስብኝና ኃይለኛ ጨጓራ በሽታ ስላለብሽ እኔ ጋር ትሰሪያለሽ፣ አስለምድሻለሁ። ኢትዮጵያ እሄዳለሁ እኔ፣ ከዛ ወኛ እልክልሻለሁ፣ አንቺ ትሰሪያለሽ። እንዲሁም እቃውን ራሱ ከእሱ ተደብቃ ልታሸሽ ነበረ፣ ከከድር ተደብቃ ማለት ነው። እኔ ግን እናቴ እኔ ከወንድ ልጅ አላመልጥም። እኔ ID የለኝም፣ ወረቀት የለኝም፣ ከእሱ አላመልጥም። ነግራሽ እውነቱን ተናግረሽ እቃውን ያላችሁን እቃ ተከፋፍላችሁ ብትለያዩ ይሻላችኋል። ከዛ ውጭ ግን የለውበትም ብዬ ዘጋን ማለት ነው። የዛው ዕለት ማታ ቡና አፍልቼ፣ የታዘችውን ቀን ቡና አፍልቼ ጓደኛው መሬም የሻሸሚያ ነው የምትባለው መጣች። ሽሻ ከሰል ፈሃም ለኮስኩላቸው፣ እያጤሱ እያለ እየተጫወቱ ለበቃ
መቅዲ አንዴ guys፣ ከድር ከድር የምትሉት ቁጥሩ ልካልኝ ብደውል ብደውል አይሰራም። የማይሰራ ቁጥር ኬት ላምጣው? ከድርን ቢመጣማ እዚህ ጋር ጥሩ ነበር። ልክ ቤቲ ባሏን እንዳቀረበችው እዚህ ጋር መቅዲም ከድርን ብታቀርበውና አዎ ንብረቱን ከመቅዲ ወስጃለሁ ቢል አለቀ በቃ ጉዳዩ ከከድር ጋር ይሆን ነበር። እሱ ደግሞ ቢዝነስ ማስጀመሪያ ሰጥቻታለሁ ለዛ ነው የወሰድኩት ብሏላ። መጥቶ ይሄንን እኛ ፊት ቢነግረን ኖሮ ከመቅደስ ላይ ይሄ ነገር ይወርድ ነበረ። ስም ማለት ትልቅ ነገር ነው። Especially ለነጋዴ። ነጋዴ ሆናችሁ ስማችሁ ሌባ ከተባለ አንዴ ማን ነው አምኖ ከእናንተ የሚገዛው? የሰው ሀቅ አትብሉ፣ ለፈጣሪ ብላችሁ በቃ አንድ ጓደኛችሁ ተያዘች፣ ንብረቷን ሰብስባችሁ ስጧት። የሰው ንብረት የትም አያደርስም፣ ሰላም አይሰጥም የሰው ንብረት። ማንም ሰው የሰው ላብ በልቶ በደስታ አይኖርም። እቺን ቤቲን እኛ ረድተናት እናነሳታለን። ግን ሀቋን የበላው ሰው ማንም ይሁን ማን ፈጣሪ ያውቀዋል። ሀቋን የበላው ሰው ፈጣሪ በጤናው ይመጣበታል። በጤናው የልጆቿን ጉሮሮ ዘግቶ አስይዟት እንድትሄድ አድርጎ ንብረቷን የበላው ሰው የነዛ ሶስት ህፃናት ልጆች ጉሮሮ፣ የነሱ እንባ፣ የነሱ ረሃብ ይቀጣዋል። እኛም ደግሞ በህይወት ኖረን እዚሁ ምድር ላይ እናያለን ፈጣሪ ሲቀጣው። ማንም ይሁን ማን ህሊናው ያውቀዋል። ያለ ማስረጃ ማንንም ምንም ማድረግ አንችልም። መቅዲ ናት ሌባ የተባለችው ምንም አይነት ማስረጃ የለባትም። ማስረጃ ከሌለባት ምንም ማድረግ አንችልም። በማስረጃና መረጃ ብቻ ነው ሰውን መክሰስ የሚቻለው፣ ሰው ላይ መፍረድ የሚቻለው። ስለዚህ አሁን መቅዲ የምትለው ለከድር ሰጥቼዋለሁ ነው። ቤቲ ደግሞ መቅዲ ናት የበላችኝ ነው። በደንብ አውቃታለሁ። አንድ ቤት አብረን ስንኖር በእኔ ምን ያህል በእኔ ስራ እንደምትቀና አውቃለሁ። እንትኑን ለመውሰድ ደረሰኝ ምንድን ነው ያለችው? ደረሰኝ ምንድን ነው? ደረሰኝ order የተደረጉ ነበሩ። እሱንም ለመውሰድ ቋምጣ ነው። ያቺን አንድ ሻንጣ እንኳን ሶስት ሽፎን፣ አንድ የጎንደር ቀሚስና አንድ የ Shein ከ Shein ላይ order ያደረኩት ጫማና አንድ ሀዋዊ ስልክ የላከችልኝ ራሱ የ order ኡን book እንድልክላት ፈልጋ ነው ብላለች። ይሄን ደግሞ ምንም አይነት ማስረጃ ስለሌለ ምንም ልናረጋት አንችልም። መቅዲ።
ውዴ ሲጀመር ፋጦራ የላከችው በሙሉ የተቀበላት ከድሮ ብዬሻለሁ። አሁንም የተቀበላት ፋጦራ በሙሉ driver ኡ ወርዶ፣ እኔ አልወረድኩምም። እንደገና ሲቀጥልም የለውም። በዛን ሰዓት ወረደ። ወርዶ ሲጠይቀው ምስክር አሉ፣ አብረው ሽፎን ልብስ የሚሰሩ ልጆች building ኡ ላይ ማለት ነው። እነሱ ምስክር ይዞ ነው የቀረበው ከድር
መቅዲ አንድ የመጨረሻ ጥያቄ፣ ሰው ቤት ካልሰራሽ ጨጓራሽን ስለሚያምሽ እና ሰው ቤት ስራ በወር ከ15 ቀንሽ ካቆምሽ በምንድን ነው ቢዝነስ የጀመርሽ?
ይኸውልሽ ይዤ መጥቻለሁ። አብሬ እሷ ጋር እየ post ኩ ባለ ሰዓት ሰርቻለሁ። እሷ ጋር እየ post ኩ ባለው ሰዓት post እያለችኝ ባለ ሰዓት ሽፎን ሰርቻለሁ። ፋሲካ ስለ ጾሙ ነበረ። በጣም ብዙ ስራ እንሰራ ነበር።
በእሷ ንብረት ማለት ነው፣ በቤቲ ንብረት።
No, እኔ post ኩኝ፣ order አረገችልኝ። በራሴ ብር ነው፣ በራሴ ብር። አንድ አራት ሽፎን፣ አንድ አራት አዳምጥ ሀቢባዬ፣ ሀቢባዬ፣ እንደዚህ አራት ሽፎን ታዘዝኩ። አራቱን ሽፎን ከእሷ ጋር
ፈጣሪ ሁላችንም ህሊና አለን፣ የሚያይ አምላክ አለ። እሱ ደግሞ እንደኛ አይቸኩልም። እሺ ተናገሪ።
ሀቢብ፣ አንድ ነገር ተናግሬ አልጠይቃት ችግር የለም።
ቪዲዮ ላጥፋልሽ።
ብር ይዤ ነው የመጣሁት ላለችው
በቃ አሁን አውሪ ቤቴ፣ አሁን አውሪ። ኔትወርክሽ ጥሩ አይደለም፣ የኢትዮጵያ ኔትወርክ። አቤት።
እኔ comment ወይኔ አስወጣኝ።
ኧረ
ሀቢባ፣ ያው አንድ ነገር ልበላትና ይቅርታ ለእግዚአብሔር ነው። እኔ ችግር የለብኝም፣ ይቅርታ እላታለሁ። ግን ብር ይዤ ነው የመጣሁት ለምትለው ከእሷ የነበረች ጃዛ ቤት ትዳሯን ያስፈታቻት ልጅ አለ፣ የሳሚ ሚስት ማለት ነው። ትናንትና በዋትሳፕ አልቅሳ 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 ለእኔ አውርታኛለች። ሁለተኛ የአልማዝን ልብስ ሰርቃ ከኔ ቤት መታ፣ በዛን ሰዓት ነበር ውጭ ብያት ተቀያይመን ነበር። የአልማዝን ልብስ ሰርቃ ከኔ ቤት ነው አልማዝ ሳታውቅ የያዘቻት ማለት ነው። የቲቲ 400 ድርሃም አለባት። አሁንም እየጠየቀችኝ ነው፣ ቲቲ አሰጭኝ እያለች።
አይ እንግዲህ አንቺ አለቃዋ አይደለሽ።
ሀቢባ፣ የኔም ብቻ አይደለም።
የምትባለው ይኸውልሽ ቤቲ ራሷ ትጠይቃት፣ ብሩን ራሷ ትጠይቃት።
አለቃዋ አይደለሁም።
አንቺን አለቃዋ አይደለሽ፣ ከፊሉ አይደለሽ ጠይቂልኝ የምትልሽ ቲቲ የምትባለው።
አልሰጥም ስላለቻት ከኔ ጃዛ ቤት ስለነበረች ሀቢባ፣ ከኔ ጃዛ ቤት ስለነበረ ልብስ ይዛባታለች ሻንጣዋን። ለዛ እኮ ነው እንጂ እኔ አለቃ ሁኜ መሆን ፈልጌ አይደለም።
አሁን ግን በቃ
እኔ ለራሴ እንኳን አልሆንኩም።
የማይሆን ወሬ
እና መቅደስ እግዚአብሔር ነው የሚያውቀው።
ሲጀመር እኔ የመጣሁት ከቻርጃ ነው፣ የመጣሁት ከቻርጃ ነው።
መቅዲ ትጨርስና እሷ ያንቺን ተራ አብርተሽ ለእያንዳንዱ ለተናገረችው ነገር መልስ ትሰጫለሽ። ጠብቂ ተራሽን። እሺ ጨርሺ ቤቲ።
እኔ አንቺም ማስረጃ የለሽም። ሀቢባ የምትፈልገው ማስረጃ ነው። ማንኛውም ሰው ማስረጃ ነው የሚፈልገው።
እኔ በተለይ የሰው ወሬ ምናምን አልሰማም። እንዲህ ገዝታ አግብቶ ማንጋጋት አልወድም።
ማስረጃ ከአንቺ ጋም የለም።
ማስረጃ
አዎ ከአንቺ ጋም የለም። እንግዲህ እኔ በእግዚአብሔር ዘንድ ይቅር ብዬሻለሁ። እግዚአብሔር ያውቃል። ሰማይና ምድር የዘረጋው እግዚአብሔር ያውቃል። ምን እንደተደረገ፣ ምን እንደሆነ፣ ማን ተበዳይ እንደሆነ፣ ማን በዳይ እንደሆነ እግዚአብሔር ብቻ ነው የሚያውቀው። ይቅር ብዬሻለሁ በእግዚአብሔር ዘንድ፣ እግዚአብሔር ይመልስልኛል። ችግር የለም። እኛን መቼም በቃ ለእሱ ሰጥቻለሁ።
ፈጣሪ ሆይ በየው
ለእግዚአብሔር ሰጥቻለሁ። አንደኛ እኔ አሁን ባለቤቴ ጥሩ ሰው ባይሆን አስገድለሽኛል። ባለቤቴ ጥሩ ሰው በመሆኑ ነው እንጂ ልጆችን ያለ እናት ያለ አባት አስቀርተሻቸው ነበር። ይሄ አንቺም ነገ ስትወልጅ ታገኘዋለሽ። ችግር የለም። ልጅ የወለደ ሰው ብቻ ነው የሚረዳኝ። ይህ ሰውዬ ስሜታዊ ሆኖ እኮ ቢባርከኝስ? ሰው በተጋባ በሳምንት፣ በተጋባ በወሩ አይደል ሰድበሽኛል ተባብሎ እንኳን የሚተራረዱት። አንድ ፈጣሪን የማመሰግነው የባሌን ልብ ስላደነደነልኝ እና ቃል ስላለን ነው። ከመጀመሪያ ይቅር ብዬሻለሁ፣ ለፈጣሪ ሰጥቼሻለሁ። እኔ ዛሬ የምበለው ባጣ ነገ እግዚአብሔር የምበለው ይሰጠኛል። ታውቂኛለሽ፣ ሰው በመርዳት ነው የምታውቂኝ እኔን እንጂ ሰው ሲርበውና ቸግረው አልወድም። እንባዬ ነበር የሚቀድመኝ። ታውቂኛለሽ፣ ዱባይ ላይ ግን ለእግዚአብሔር ሰጥቻለሁ።
አይዞሽ በቃ ቤት ይኸውልሽ ፈጣሪ አለ። አንቺ ምን መሰልሽ አሁን ማለት ያለብሽ ፈጣሪ ሆይ ከልጆቼ ጉሮሮ ቀምቶ ላቤን የበላውን ሰው አንተ ፍረድልኝ በይው። ከዛ ያሳይሻል። በቁምሽ ሳትሞቺ በቁም እያለሽ ሀቅሽን ላብሽን የበላውን ሰው፣ የእንጀራ ገመድሽን የቆረጠውን ሰው ሲሰቃይ ታይዋለሽ።
ያሳየኝ እግዚአብሔር ያሳየኝ። ወደዚህ ምድር ሰማይ የዘረጋው ያሳየኝ። ተነግሯቸው ያስታውሱታል።
በቃ ማንም ይሁን ማን የወሰደው፣ ከድርም ይሁን የወሰደው፣ ይኸውልሽ ከድርም ይሁን ሀቅሽን የበላው፣ መቅደስም ትሁን ሀቅሽን የበላችሁ ከሁለት አንዳቸው ናቸው አይደል? ማስረጃ የለንማ። በቃ ፈጣሪ ነው አይደል ያየው፣ እሱ ብቻ ነው ማየት የሚችለው። ስለዚህ ያየ አምላክ ይፍረድ። በቃ ለእሱ ስጭው፣ ለልጆችሽ አምላክ ስጭው፣ እሱ ፈርዶ ያሳይሽ።
እንኳን በባለቤቴ ላይ ሸይጣን አላደረበት፣ እንኳን በባለቤቴ ላይ ሸይጣን አላደረም፣ እንኳን አልሞትኩኝ፣ እንኳን ልጆቼ ያለ ባስርባቸውም።
በቃ አልፏል። አይዞሽ።
አንቺ ማንም ይውሰደው፣ ተባብራችሁም ተመሳጥራችሁ ይውሰዱ፣ ችግር የለም። እግዚአብሔር እንትን ይላል።
በቃ ቤቲ አሁን ይኸውልሽ ይቅር ብዬሻለሁ፣ ለፈጣሪ ሰጥቻለሁ፣ ሀቄን ለፈጣሪ ሰጥቻለሁ፣ አንቺን ይቅር ብዬሻለሁ በያት።
ብያታለሁ፣ ይቅር ብያታለሁ። ይኸው በህዝብ መሀል ይቅር ብያታለሁ።
700
ቤቲ አሁን ደግሞ መቅዲ ምንድን ነው ማለት የምትፈልጊ? በቃ ይቅር ተባባላችሁ፣ ግን
እኔ ስሜን ሌባ ያለ ያልወሰድኩትን ሌባ ስላለችኝ ስሜን ታስነሳለች። Social media ላይ ነው የምሰራው። ቤተሰብ ማስተዳድር ሰው ነኝ። ስሜን እንዲጠፋ
እሱንማ ማስነሳት የምትችለው ከድርን አምጥተሽ ከድር ንብረቱን እሱ ለመውሰድ
ምስጋና እኔ ከድር መቀሌ ሄጄ ላምጣው ማማዬ፣ መቀሌ ውስጥ እኮ ነው ያለው።
ኢንተርኔት የለም? ኢንተርኔት
እኔ ምን አውቃለሁ? አይሰራም።
Record ሳረግለትም አይገባለትም የለም።
አማራ ክልል ነው አላልሽም?
ቤቲ እባክሽ ዝም በይ አንዴ።
ቅድም አማራ ክልል ነው አላልሽም?
ኦ በስመ አብ።
ክልል ይሁን ታይው ችግር የለውም። መቀሌ ሆነ አማራ ክልል ሆነ ከድርን በስልክ ባገኘሽው ሰዓት ቪዲዮ ልኮ አዎ እኔ ነኝ ንብረቱን የወሰድኩት ያለ ቀን እኔ ቪዲዮ ሰራልሻለሁ ወጥቼ፣ መቅደስ ሌባ አይደለችም ግዟት ንጹህ ናት ብዬ እኔ ራሴ ወጥቼ ቪዲዮ ሰርቼ follow ትደረጊያለሽ፣ account ሽ ያድጋል፣ ቢዝነስሽን ትሰሪያለሽ። ከድር ቪዲዮ ሰርቶ አዎ እኔ ነኝ ንብረቷን የወሰድኩት፣ መምጣት ካልቻለ እዚህ live ላይ ቪዲዮ ይቅረጽ እንደዚህ፣ አዎ እኔ ከድር እባላለሁኝ የቤቲን ንብረት እንዳለ የወሰድኩት እኔ ነኝ ብሎ ቪዲዮ ይላክ። ከዛ በቃ እኛ ነፃ እንትን ትያለሽ፣ ስምሽ ይታደሳል። እሺ።
ችግር የለውም። ዞሮ ዞሮ ችግር የለውም። የሚያውቀው አንድ ቅዱስ ገብርኤል እና እግዚአብሔር ነው የሚያውቀው። የእናቴ ቅዱስ ድንግል ማርያም ልጅ ነው የሚያውቀው። የሚፈርደውም እሱ ነው።
ሀቃችሁን ያውጣላችሁ።
አዎ፣ የሚፈርደው እሱ ነው። እውነቱን የሚያወጣው እሱ ነው።
መቅዲ፣ ማንም አንቺን ሌባ ማለት አይችልም። አሁን ያለ ማስረጃ፣ ማስረጃ እስካልተገኘብሽ ድረስ ማንም አንቺን ሌባ ብሎ መያዝም ምንም ማድረግም ገብቶሻል። ግን የህሊና ጉዳይ ነው። ፈጣሪ አለ አይቷል። ህሊናችን እኮ አያርፍም። የሰው ሀቅ በልተን እኮ እኛ የሰላም እንቅልፍ አንተኛም። ገባሽ? ስለዚህ በቃ ህሊናሽ ይዳኝሽ፣ ፈጣሪሽ የምታምኚው አምላክ ይዳኝሽ። እሷም የምታምነው አምላክ የልጆቿ አምላክ ሀቋን ያውጣላት። በቃ።
እኔ የማውቀው አንድ ልጅ ነው ማሬ፣ ሶስት ልጅ ናት፣ አንድ ልጅ ናት፣ አላውቅም። የልጁ አምላክ ይፍረድብኝ። እኔ ወስጄ ከሆነ የልጁ አምላክ ይፍረድብኝ።
የወሰደው ላይ አንቺም ሆንሽ ከድርም ሆንሽ ፈጣሪ ለእኛ ለሁላችን
አይ ስለ ከድር አይመለከተኝም። እንግዲህ ከድር እሱ አይወስደውም ብላ እኔ ላይ ስላሳበበች እኔ ወስዳለች ስላለችኝ የልጇ አምላክ የአንድ ልጇ አምላክ ይፍረድብኝ። እኔ የማውቀው አንድ ልጅ ስለሆነ የልጇ አምላክ ይፍረድብኝ። ከዛ ውጭ ማውቀው ነገር የለም።
የምታውቂው ልጆቿንም ካልሽ አራተኛ እርጉዝ ናት። አንድ ልጅ እንዳላት
ኧረ እኔ አላውቅም ማማዬ ሀቢባዬ፣ እኔ
አንድ ቤት እየኖራችሁ፣ አንድ ገዛ ቤት እየኖራችሁ።
እኔ የማውቀው አንድ ልጅ ነው። ሲጀምር የታዘች ልጅ የታዘች ዕለት ነው ያየሁት ፎቶ ልጇን።
እኮ ምን ብለሻል? መጽሐፍ ቅዱስ ውስጥ እሷ ወርቅ አለ ያለችው አንቺ የባሏና የልጆቿ ፎቶ ነው ያለው።
የአንድ ልጅ ፎቶ ነው፣ የአንድ ልጅ ፎቶ ያገኘሁት።
ልጆቿ ያልሽው አንዱ ልጅ ነው።
ሲጀመር እኔ በጣም ስሜታዊ ስለነበር የቤተሰቦቿ ፎቶም ነበረ። በቃ ምንም ተሰምቶ ስለነበር መጽሐፍ ቅዱሱ ለእኔ ብጤ እምነት ላላቸው የእሷ ተቀምጦ እኔ ጋር ስለማልፈልገው ላኩላት ለሆነች ማለት ነው። ምክንያቱም ታንብበው ይጠቅማታል፣ ፊደሎች ስላሉ ይጠቅማታል ብዬ፣ ምክንያቱም ያን እሱ ሙስሊም ስለሆነ ለእኔ እንቺ ውሰዱ ይሄ ለእኔ ምንም አይጠቅምልኝም ከእኔ ጋር መጥቶ አይቀመጥም ብሎ ስለሰጠኝ ለሆነች ልጅ ላኩላት። ፎቶውን ግን በስርዓት አስቀምጨው ነበረ። ግን ምስር ቤት ስድብ በሌላ account እየገባች በሌላ ስልክ እየገባች ምስር ቤት ስም ስድብ ህሌኔ ይናካኝ። እችል ምን ባረጋት ነው እንደዚህ
ይቅርታ ጠየቀች እኮ አሁን በቃ አንቺም ይቅርታ ጠየቅሽ፣ እሷም ይቅርታ ጠየቀች። ነገ የትም ቦታ ብትገናኙ፣ መንገድ ላይ ብትገናኙ ሰላም ትባባላላችሁ። መቅዲ ምንም አይነት ማስረጃ አልተገኘብሽም። ማንም አንቺን ሌባ ማለት አይችልም። እሺ ነፃ ነሽ፣ ሰላም ነው። ይቅርታ ጠይቃሻለች፣ ይቅርታ ጠይቀሻታል። እህትሽ ናት፣ እህቷ ነሽ።
አመሰግናለሁ። እኔም
ናችሁ ሁለታችሁ ኢትዮጵያኖች ናችሁ። አንቺ ኢትዮጵያ እህታችን ነሽ።
በቀደም ተናድጄ ስለነበረ ስሜታዊ ስለነበርኩኝ ስራ ቦታ እያለሁ ነው ስልክ ተደውሎ የተነገረኝ። በጣም ይቅርታ ሀቢባ ሳሪም በዚህ አጋጣሚ ውስጥም ነግሬያታለሁ ያለውን ነገር በጣም ይቅርታ ብያለሁ። በጣም ጨንቆኝ በጣም ስሜታዊ ሆኜ ስለነበረ ለአባቴ ለንስሐ አባቴ ነው ደውዬ የተናገርኩት። እያለቀስኩ ነው የተናገርኩት። ምክንያቱም በ social media መስራ ሰው ስሜ እየጠፋ ነው። ምን ላድርግ አባት ምናልሽ ሀቢባዬ?
አንቺ ነፃ ነሽ። ከዚህ በኋላ ማንም አንቺን ያለ ማስረጃ ሌባ ማለት አይችልም። ማስረጃ የተገኘበት ሰው ብቻ ነው ሌባ ተብሎ መጠራት የሚችለው። ስለዚህ
እሺ እናትሽ አመሰግናለሁ። ለማንኛውም ቤቲ ባለው ነገር ባሰደብኩሽ፣ በተናገርኩሽ፣ ባስቀየምኩሽ እንደገና ቤተሰቦችሽ እንደዚህ ያደርጋሉ ባልኩሽ በጣም ይቅርታ። ምክንያቱም ቪዲዮ ቤተሰቦች ጋር ስለደረሰ ነው። ጎንደር ፒያሳ አካባቢ ቪዲዮ ደርሷቸዋል። ልጅ ምን እዚህ የሄድሽው አረብ ሀገር ልትሰሪ አይደለም እንዴ ልትሰርቂ ነው ወይ የሄድሽው እስከሚባል ድረስ ነው የደረስኩት እና ስሜ ጠፍቷል። ችግር የለውም እናቴ ቅድስት ድንግል ማርያም ትሰርዝልኛለች ስሜ። ስለዚህ በጣም ይቅርታ። የሚታገዝ ነገር እንደ እህትነት አግዝሻለሁ። ከዛ ውጭ ግን በሌላ ላይ በሌላ ቦታ ገብተሽ ስሜ ልታነሽኝ አልፈልግም።
ካነሳች ትጠየቃለች፣ ያስጠይቃታል። ሳምሽን የትም ቦታ ሄዳ ካነሳች ነይና እንጠይቃታለን። እሺ ቤቲ፣ የትም ቦታ ገብተሽ የመቅደስን ስም እንዳታነሽ። እሺ ቤቲ።
ሀቢባ፣ ከመጀመሪያም የኔ ውድ ሰው እንዲማርበት ብዬ ነው እንጂ እኮ አመት ሆኖታል ይህ ነገር፣ ትቼዋለሁ። ለፈጣሪ ሰጥቼ ነበር ግን ያለሁበት
አላነሳም በይ በቃ ባጭሩ የመቅደስን ስም ከዛሬ ጀምሮ
አላነሳም፣ አላነሳም። እኔ በህዝብ መሀል ነው የምናገረው። አላነሳም። አንቺ እኮ የምናገኝ ነው።
ተዘጋ፣ ተዘጋ፣ ተዘጋ። ጨረስን። መቅዲ እናመሰግናለን ስለመጣሽ። ቻው። አሁን ወደ ቤት እንሄዳለን። ቪዲዮሽን ክፈቺ፣ እርዳታዋን እንጀምርላት።